ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የትግራይ ሰራዊት ትግራይን የማጥፋት የመጨረሻ የተባለውን የኤርትራና የኢትዮጵያ ኃይሎች በብቃት እየመከተ መሆኑ ተገለጸ። የትግራይ ሰራዊት በኤርትራና የኢትዮጵያ ኃይል በሁሉም ግንባሮች ላይ የተከፈተበትን የመጨረሻ ነው የተባለለት የዘር ማጥፋት ጦርነት ምሽጉን በብቃት እየመከተ እንደሚገኝ የትግራይ Central Command አባል አቶ ጌታቸው ረዳ ገልጿል። በዝርዝር ወደ እናንተ የምናቀርበው ቀዳሚው መረጃችን ነው። የብልጽግና ቡድን በትግራይ ላይ የፈጸማቸው ወንጀሎች በአጣሪ ኮሚሽኑ ሲጋለጥ የሚይዘውና የሚጨብጠው ጠፍቶበት ባለሙያዎቹን ህወሓት ናቸው ሲል ከሰሰም። በተባበሩት መንግስታት ድርጅት የተቋቋመው አጣሪ ኮሚሽን በትግራይና ሌሎች የኢትዮጵያ አካባቢዎች ላይ የተፈጸሙ መጠነ ሰፊ ወንጀሎች አጣርቶም የመጀመሪያ ነው ያለው ሪፖርት ማውጣቱ ተከትሎ የብልጽግና ቡድን በሚዲያዎችና በባለስልጣናቱ ጣራ የነካ ለቅሶ ጀምረዋል። ዝርዝሩን ይዘናል፣ የምታደምጡት ይሆናል። የአማራ ክልል ፖሊስ ኮሚሽን በተለያዩ ወንጀሎች ተጠርጥሮ ሲፈልገው እንደቆየ የገለጸው ፋኖ ዘመነ ካሴን በቁጥጥር ስር መዋሉን አስታወቀም። አብራችን ስትሆኑ እነኚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታ ተመኘን። የትግራይ ሰራዊት ትግራይን የማጥፋት የመጨረሻ ነው የተባለውን የኤርትራና የኢትዮጵያ ኃይሎች በብቃት እየመከተ መሆኑ ተገለጸም። የትግራይ ሰራዊት በኤርትራና የኢትዮጵያ ኃይል በሁሉም ግንባሮች ላይ የተከፈተበትን የመጨረሻ ነው የተባለለት የዘር ማጥፋት ጦርነት ምሽጉን ሳያስደፍር በብቃት እየመከተ እንደሚገኝ የትግራይ Central Command አባል አቶ ጌታቸው ረዳ ገልጿል። ትግራይ በጨካኞች የትግራይ ጠላቶች የተከፈተባት ምህረት የሌለው የዘር ማጥፋት ጦርነት ሰራዊቶቿ ካለምንም እረፍት በብቃት እየመከቱ ይገኛሉ ብለዋል። ጠላቶቻችን እኛን ለማጥፋት ያስችለናል ያሉትን ሁሉን በማድረግ ላይ ናቸው ያሉት አቶ ጌታቸው፣ እኛ ደግሞ በጀግንነትና በጽናት እየመከትናቸው እንገኛለን ሲሉ አሳውቀዋል። በመጨረሻም እኛ እናሸንፋቸዋለን ብለዋል የትግራይ Central Command አባል አቶ ጌታቸው ረዳም። በአምባገነኑ የኤርትራ መንግስትና የኢትዮጵያ ተላላኪው ብልጽግና ስርዓት የሞት ሽረት ብለው በትግራይ ላይ የከፈቱት ጦርነት ያላቸውን ሙሉ ኃይል አሟጠው ካለ እረፍት ለአንድ ወር ሙሉ የማጥቃት እርምጃ ወስደዋል። የትግራይ ሰራዊት በኤርትራ ድንበር በተከፈተበት ጨካኝ ጦርነት በተጨማሪም ቀደም ብሎ ለተወሰነ ቀናት ረገብ ብሎ የነበረው የደቡብ፣ ደቡባዊ ምዕራብ፣ ደቡባዊ ምስራቅና ምዕራብ ግንባር ጭምር በጀግንነት እየተዋጋ ይገኛል። የብልጽግና ቡድን አለኝ የሚለውን አሃዱ አንድም ሳያስቀር ከትግራይ ሰራዊት ጋር አጋጥሟቸዋል። በሁሉም ግንባሮች ላይ በማይመለከታቸው ጦርነት ውስጥ ያስገባቸው የብልጽግና ሰራዊትም የተለመደ ዕጣ እየገጠማቸው ይገኛል። ትግራይን ለማንበርከክ አንካሳ ሳይቀር በምርኩዝ ያሰለፋቸው ሁለቱ አምባገነን መሪዎች ከከዚህ ቀደሙ ግንባሮች የተለየ እድል ሊያገኙ አልቻሉም። በመሆኑም አብይ አህመድ በምስራቅ ትግራይ፣ በአፋር በኩል የሀገር ሽማግሌዎችን የክፋት ምክር መክረውም ትላንት ማታ ጦርነት ከፍቷል። በጠቅላላም ከ3000 በላይ የሚሆኑ የአብይ ታጣቂዎች በአንድ ቀን ብቻም ወደ ውጊያ አስገብቷቸዋል። ታምራዊው የትግራይ መከላከያ ሰራዊት በጀግንነት ከባዕድ ኤርትራ ሰራዊትና ከኢትዮጵያ ሰራዊት እንዲሁም የአማራ ልዩ ኃይል ጋር ከ10 ግንባሮች በላይ እየተፋለመ በሚያስደንቅ ሁኔታ ለሚያምን የሚከብዱ ድሎች እያስመዘገበ ይገኛል። የሁለቱም ጨካኝ ሀገራት ሰራዊት በከበባና ነጠላ ውስጥ ሆኖ ራሱን እየተከላከለ የሚገኘው የትግራይ ሕዝብ በጀግንነቱ፣ በወታደራዊ ብቃቱና በሚከፍለው ክቡር መስዋዕትነቱ መሬቱ፣ ሕዝቡ ነፃ ሉዓላዊትና የማትደፈር ሀገረ ትግራይ ለመመስረት የመጨረሻ ምዕራፍ ላይ ደርሷል። የብልጽግና ቡድን በትግራይ ላይ የፈጸማቸው ወንጀሎች በአጣሪ ኮሚሽኑ ሲጋለጥ የሚይዘውና የሚጨብጠው ጠፍቶበት ባለሙያዎችን ህወሓት ናቸው ሲል ከሰሰም። በተባበሩት መንግስታት ድርጅት የተቋቋመው አጣሪ ኮሚሽን በትግራይና ሌሎች የኢትዮጵያ አካባቢዎች ላይ የተፈጸሙ መጠነ ሰፊ ወንጀሎችን አጣርቶም የመጀመሪያ ነው ያለው ሪፖርት ማውጣት ተከትሎ የብልጽግና ቡድን በሚዲያዎችና በባለስልጣናቱ ጣራ የነካ ለቅሶ ጀምረዋል። የብልጽግና ቡድን የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ተቋቁሞ በትግራይ ላይ የተከፈተውን የዘር ማጥፋት ጦርነት ውስጥ የተከሰቱ የመብት ጥሰቶችን በተመለከተም ያወጣውን ሪፖርት በፍጹም አልቀበለውም ሲል አስታውቋል። የኢትዮጵያ ባለስልጣናት ትግራይ ላይ ጦርነት ሲከፍቱ ህዝቧን አብርሰው፣ ክብሯን አዋርደው፣ ቅርሶቿና አብያተ እምነቶቿን አራክሰው፣ መሬቷና ታሪኳን ቀምተው ለብቻቸው ሊፈነጩበት በማቀድ ነበርና ድርጊቱን የፈጸሙት አጣሪ ኮሚሽኑ እንዳይቋቋም ገና ከጄኔቫ ጀምረው ለቅሷቸውን ሲያሰሙ ነበር።
ግፍና ወንጀል የተፈጸመባቸው ቦታዎችን ገና አንድም አልነካንም፣ የተጀመረ እንጂ ያልተሟላ ነው ብሎ የመጀመሪያ ሪፖርትን ይፋ ያደረገው አጣሪ ኮሚሽኑም የብልጽግና ጣቶች ተቀስረውበታል። ሪፖርቱ ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ በማለት አገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲሉ ነው የኢትዮጵያ መሪዎች ያጣጣሉት። ሶስት አባላት ያሉት የመንግስታቱ ድርጅት የሰብአዊ መብቶች ጥሰት አጣሪ ኮሚሽን ባወጣው ሪፖርት ላይ በትግራይ ጦርነትና ከጦርነት ጋር ተያያዥ ያላቸውን ከፍተኛ የመብት ጥሰቶች መፈጸማቸውን የሚያመላክቱ መረጃዎችን ማግኘቱም ይፋ ሲያደርግ፣ የመብት ጥሰቶቹ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ሊባሉ የሚያስችል ስለመሆናቸው አሳማኝ ምክንያቶች ማግኘቱን በሪፖርት ላይ አመላክቷል። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው አጣሪ ኮሚሽኑም በሪፖርቱ እስካሁን ድረስ በተደረገው የትግራይ የዘር ማጥፋት ጦርነት አስገድዶ መድፈር፣ የዘፈቀደ ግድያና ረሃብን እንደ ጦር መሳሪያ ጥቅም ላይ መዋሉን ገልጿል። ይህንን ተከትሎ የብልጽግና አንደበቶች ሪፖርቱ ትግራይን ለመደገፍ እንደወጣ በማስመሰል የውሻ ጩኸት በመጮህ ላይ ይገኛሉ። ተፈጸሙ የተባለው የመብት ጥሰቶች የጦር ወንጀሎችና በሰው ልጆች ላይ የሚፈጸሙ ወንጀሎች ናቸው ብሎ እንደሚያምንም የባለሙያዎቹ ቡድን ሲያሳውቅ፣ የብልጽግና ቡድን ግን የሰራውን ወንጀል በመሸፈን ሲጠቀምበት የነበረው የኢትዮጵያ ሰብአዊ መብት ኮሚሽን በሚባለው ክንፍ የወጣውን ሪፖርት ይቃረናል ሲል ከሷል። ድሮም የብልጽግና የወንጀል ገመና ለመሸፈን ሲከላከል የከረመው የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው ሪፖርት እንዲያምኑለት የጠበቀው ብልጽግናም የአሸባሪነት ተግባራቱን በአደባባይ እርቃኑ የሚወጣበት ቀን ገና መሆኑ አጣሪ ኮሚሽን አሳውቀዋል። ምክንያቱም የመጠነ ሰፊ ወንጀል ማዕከል የሆኑ የትግራይ አካባቢዎች በአካል ተገኝቶ የተሟላ ጥናት እንዲያደርግ በአዲስ አበባ ባለስልጣናት መከልከሉ ተግዳሮት ሆኖብኛል ሲል በሪፖርቱ አካቷል። የአጣሪ ቡድኑ ሪፖርት ሁሉንም የጦርነቱ ተሳታፊ ወገኖች የሰብአዊ መብት ጥሰቶችን መፈጸማቸውን ያመላከተ ቢሆንም፣ የኢትዮጵያ መከላከያ ሰራዊት ከፍተኛ ቁጥር ባላቸው ሰዎች ላይ ግድያ መፈጸሙን የሚያመላክቱ አሳማኝ መረጃዎች ማግኘቱን ስለገለጸም ሌላ የሞራል ስብራት እንደሆነበት ነው የብልጽግና ባለስልጣናት የገለጸው። ሪፖርቱን የሚያጥላሉት ብልጽግናዎቹ በጥድፊያ የተዘጋጀ፣ ከደረጃው የወረደ ነው በሚል ክስ ሲሆን፣ በበኩላችን አንቀበለውም የሚል መፈክር ይዘው መጥቷል። ዳሩ ግን እነሱ የፈጸሙትና ያስፈጸሙት ወንጀል ስለማይቀበሉት አጣሪ ኮሚሽን እንዳይቋቋም ተከላክለው ወንጀሉን በህወሓት ነው የተፈጸመው ለማለት የቀደማቸው ማንም አልነበረም። በቀረበው ሪፖርት ላይ ጠንካራ ትችት የሰነዘረው የብልጽግና ቡድን የምርመራ ውጤት በምርመራ ሪፖርት ስም ፖለቲካዊ መግለጫ ነው ብሎታል። የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን የባለሙያዎች አጣሪ ቡድን በሪፖርት ላይ በተለያዩ አካባቢዎች የተፈጸሙ ግድያዎች፣ አካላዊ ጥቃቶች፣ መደፈርና ወሲባዊ ጥቃቶችን በመጥቀስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተፈጸሙትን የመብት ጥሰቶችን አጀንዳ አድርገው እንዲወያይም ጥሪ አቅርበዋል። ይህንን ተከትሎ ከኢትዮጵያ ባለስልጣናት ተቃውሞና ትችት ያቀረቡ ሲሆን፣ የአብይ አህመድ የብሔራዊ ደህንነት አማካሪ የሚባለው አምባሳደር ሬድዋን ሁሴን ቀድሞ የታሰበውን ኢትዮጵያን የመወንጀልናም ዝቅ አድርጎ የማቅረብ ፖለቲካዊ ውጤት ነው ሲል በትዊተር ገጹ ላይ ለቅሶውን አሰምቷል። የአብይ አህመድ አማካሪ ሬድዋን ሁሴን ሪፖርቱን የተምታታና ተጨባጭነት የሌለው በማለት ነው በድፍኑ መቃወም የፈለገው። ከሬድዋን ሁሴን በተጨማሪ ስዊዘርላንድ ጄኔቫ ላይ የብልጽግና ቋሚ መልእክተኛ የሆነው ዘነበ ከበደ የተባለ አምባሳደርም ኮሚሽኑ መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ሲል ለፈረንሳይ ዜና ወኪል ተናግረዋል። ነገር ግን የብልጽግና ቡድን አሁንም ረሃብ እንደ ጦር መሳሪያ መጠቀሙም እየቀጠለበት በመሆኑ ቃለ መጠይቅና ሌሎች መረጃዎች መዳሰስ የማያስፈልግ፣ በቀላሉ በማየት የሚያምኑበት እድል ክፍት መሆኑ የብልጽግናው አምባሳደር ዘንግቶታል። የመርማሪ ቡድኑ ሰብሳቢ የሆኑት ኬንያዊቷ ካሪ ቤቲ ሙሪንግን እንደተናገሩት የምግብ፣ የመድኃኒትና ሌሎች መሰረታዊ አገልግሎቶች አቅርቦቶችን መከልከል መፈጸሙን ጠቅሰውም የብልጽግና ቡድን የትግራይ ሕዝብ ማስራብን የጦርነቱ አንድ ዘዴ አድርጎ እንደተጠቀመበት ሊያሳምን የሚችል መረጃ እጃችን ላይ ያለ ብለው መግለጻቸው ይታወሳል። የአማራ ክልል ፖሊስ ኮሚሽን በተለያዩ ወንጀሎች ተጠርጥሮ ሲፈልገው እንደቆየ የገለጸው ፋኖ ዘመነ ካሴን በቁጥጥር ስር መዋሉ አስታወቀም። ዘመነ ካሴ የብልጽግና ስርዓት ከወራት በፊት የህግ ማስከበር ያለውን ዘመቻ ባካሄደበትና በሺዎች የሚቆጠሩ ህገወጥ ያላቸውን ታጣቂዎች በቁጥጥር ስር በዋላበት ወቅት ሲፈለጉ ከነበሩ ሰዎች መካከል መሆኑም ይታወቃል። ዘመነ ካሴን በተለያዩ ወንጀሎች ሲፈልገው እንደነበረ የገለጸው የአማራ ክልል ፖሊስ ኮሚሽን ከወራት በኋላ በክልሉ ዋና ከተማ ባህር ዳር ውስጥ እንደያዘው ገልጿል። ዘመነ ካሴም በአማራ ክልል በጎጃም አካባቢ የሚንቀሳቀሰውና ራሱን የአማራ ህዝባዊ ኃይል ፋኖ በማለት የሚጠራው ለብልጽግና ባለስልጣናት ተላላኪ ቡድን በተለያዩ ተልእኮዎች ካስፈጸመው በኋላ ወንጀለኛውን ይዤዋለሁ ብሏል። የክልሉ ፖሊስ እንዳለው ዘመነ ካሴ የተያዘው በባህር ዳር ከተማ ቀበሌ 03 ውስጥ በአንድ ግለሰብ መኖሪያ ቤት ተደብቆ ሳለም ከህብረተሰቡ በተገኘው ጥቆማ መሰረት መሆኑ ነው። የአማራ ክልል ፖሊስ ኮሚሽን በግለሰብ ቤት ተደብቆ አገኘሁት ይበል እንጂ በቤተ ክርስቲያን ተደብቆ መገኘት ነው ከቦታው የሚወጡ መረጃዎች ያሳዩት። የአማራ ብልጽግናዎች ካለምንም እንቅፋት ትግራይን በአስተማማኝ ደረጃ ለማንበርከክ ሲል ባለፈው ዓመት ግንቦት ወር ላይ አካሄድኩት ባለው ህግ የማስከበር ዘመቻ ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋሉን የክልሉ የሰላምና ጸጥታ ቢሮ ማስታወቁ ይታወሳል። በዚህ ወቅት ዘመነ ካሴን ጨምሮ ሌሎች በፋኖ ቡድን አባልነት የሚታወቁና የታጣቂ ቡድን አባላት በጸጥታ ኃይሎች ሲፈለጉ እንደነበር ተነግሯል። በህግ ማስከበር የተባለው ዘመቻ በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች ብዛት 4552 እንደሆነና ከእነዚህ ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በህግ ጥላ ስር ማድረግ ሳይቻል የቆየ መሆናቸውን መግለጹ ይታወሳል። የአማራ ክልል ባለስልጣናት የፋኖ አደረጃጀቶች በትግራይ ዘር ማጥፋት ላይ የሚበቃቸውን ያህል ካሳተፉ በኋላ ለስልጣናቸው አስጊ ናቸው ያሏቸውን አባላት በዓላማ ከማይገናኙ የትግራይ ሰራዊት ጋር ተልዕኮ አላቸው ሲል በፖሊሱና በወታደር እርምጃ መውሰዳቸውም ይታወሳል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመሙ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።